በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ የሚተላለፍላችሁ የአምስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅና አቅራቢ አዲሱ ሽፈራው።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? መልካም። ተማሪዎች፣ ያለፈው ሳምንት የትምህርት በሬዲዮ ክፍለ ጊዜያችን ስለምን እንደተማራችሁ ታስታውሳላችሁ? በጣም ጥሩ። እስኪ የምታስታውሱትን ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ባለፈው ክፍለ ጊዜያችን የተማርነው ስለ ቃላት ተመሳሳይና ተቃራኒ ፍቺ ነበር ካላችሁ ትክክል ናችሁ። የቃላት ተመሳሳይ ፍቺ ማለት በመጀመሪያ የቀረበውን ቃል ተክተው ሲገቡ የትርጉም ለውጥ የማያስከትሉ ናቸው ብላችሁ ከመለሳችሁ ትክክል ናችሁ። በተጨማሪም የቃላት ተመሳሳይ ፍቺ ማለት መጀመሪያ ለቀረበው ቃል አቻ ትርጉም የሚሰጥ በትርጉም ተመሳሳይ የሆነ ነው በማለት ከመለሳችሁ ጎበዞች ናችሁ። ተማሪዎች፣ እስኪ ምሳሌዎችን ደግሞ ላስታውሳችሁ። መረጋጋት ለሚለው ቃል ተመሳሳይ ፍቺው ሰከን ማለት፣ ማሰላሰል ለሚለው ቃል ደግሞ በጥልቀት ማሰብ፣ ማውጠንጠን፣ ማውጣት ማውረድ የሚሉት ቃላት ተመሳሳይ ፍቺዎች ናቸው ብላችሁ ከመለሳችሁ ጎበዞች ናችሁ። የቃላት ተቃራኒ ፍቺ ማለት ደግሞ ተቃራኒ ቃል ወይም የተቃርኖ አፍራሽ ጽንሰ ሐሳብ ለማሳየት የሚያስችሉ ናቸው በማለት ለመምህራችሁ ነግራችሁ ከሆነ ትክክል ናችሁ። ለምሳሌ የቃላት ተቃራኒ ፍቺ ከምንላቸው ውስጥ ብንጠቅስ ተቀበለ ለሚለው ቃል ተቃራኒ ፍቺው ሰጠ ይሆናል። ደስተኛ ለሚለው ቃል ተቃራኒው ፍቺው ደግሞ ሐዘንተኛ፣ መከረኛ፣ አሳረኛ ይሆናል በማለት ተምረን እንደነበረ አሁን በደንብ አስታውሳችሁ ጎበዞች። በዛሬው የትምህርት በሬዲዮ ክፍለ ጊዜ ደግሞ ስለ አንቀጽና ኃይለ ቃል ምንነት ትማራላችሁ። ተማሪዎች፣ ለመሆኑ አንቀጽ ማለት ምን ማለት እንደሆነ ታውቃላችሁ? እስኪ መልሳችሁን ለክፍል መምህራችሁ እጅ በማውጣት ተራ በተራ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናገራችሁ? በጣም ጥሩ። አንቀጽ ማለት በአንድ መሰረታዊ ሐሳብ ላይ የሚያጠነጥኑ እርስ በርስ ተያያዥነት ባላቸው አረፍተ ነገሮች ተያይዘው የሚገኙበት የጽሑፍ ክፍል ነው ብላችሁ ከመለሳችሁ ትክክል ናችሁ። በተጨማሪም አንቀጽ ማለት አንድን ዋና ሐሳብ የሚያብራሩ ዝርዝር አረፍተ ነገሮችን የሚይዝ የጽሑፍ ክፍል ነው ካላችሁም ጎበዞች ናችሁ። አንቀጽ በአረፍተ ነገሮች ጥምረት የሚፈጠር ነው። አንድ አንቀጽ የሚይዘውም አንድ ሐሳብ ብቻ ነው። የአንድ አንቀጽ ዋና ሐሳብ በአንድ አረፍተ ነገር ውስጥ ሊገለጽ ይችላል እያላችሁ ካብራራችሁም ትክክል ናችሁ። ተማሪዎች፣ ወደ አንድ ሰፈር ልውሰዳችሁ።
የአምስተኛ ክፍል ተማሪዎች የሆኑት ያሬድ፣ ሙስጠፋና ሂሩት የሚያደርጉትን ውይይት ላስደምጣችሁ። እናንተም ውይይቱን በጥሞና ተከታተሉ።
እንደምን ዋላችሁ?
እንደምን ዋልሽ ሂሩት?
የአማርኛ ቋንቋ ትምህርት የቤት ስራ በጋራ እንሰራለን ስለተባባልን ከሰሚራ ጋር እየጠበቅናችሁ ነበር።
እናመሰግናለን።
ምንም አይደል። ወደ ቤት እንግባ።
እሺ።
እንደምን ዋልሽ ሰሚራ?
ደህና ነኝ። እናንተስ? በጥሩ ሰዓት ነው የመጣችሁት። ይገርማችኋል፣ ስለ አንቀጽ ምንነትና ኃይለ ቃል እያነበብኩ ነው የመጣችሁት።
እስኪ ያነበብሽው ለእኛ አካፊን፣ የቤት ስራችን እሱ እኮ ነው።
ጥሩ። በመጀመሪያ ስለ አንቀጽ ምንነት እንነግራችኋለን። እሱን በደንብ ከገባን ወደ ኃይለ ቃል እንሸጋገራለን።
እሺ፣ ጥሩ ሐሳብ ነው።
እግረ መንገዷን የዛሬው ውይይታችን ሂሩት ብትመራው ምን ይመስላችኋል?
ጥሩ ነው።
ውይይታችንን ለመምራት እድሉን ስለሰጣችሁኝ በቅድሚያ አመሰግናለሁ። ቀደም ሲል ስለ አንቀጽ ምንነት እነግራችኋለሁ ብዬ ነበር። በቅድሚያ የአንቀጽ ምንነት የሚለው የሚነግረን ከመካከላችን ካለ ቅድሚያ ልስጥ። ያሬድ፣ እስኪ አንተ ንገረኝ።
አመሰግናለሁ። አንቀጽ ገባ ብሎ የሚጻፍ ስለ አንድ ሐሳብ የሚያወራ የድርሰት ክፍል ነው።
ያሬድ ባለው ላይ ለመጨመር አንድ ሐሳብ ከሚያብራሩ አረፍተ ነገሮች የተገነባ ነው።
በጣም ጥሩ። ሙስጠፋ፣ ምን ነው ዝም አልክ? ተሳተፍ እንጂ።
አመሰግናለሁ። አንቀጽ የራሱ የሆነ አንድነትና ጥምረት ያለው የድርሰት አነስተኛ ክፍል ይመስለኛል።
የተናገርከው እኮ ትክክል ነው። ለምን ይመስለኛል አልክ?
አይ፣ እርግጠኛ አልነበርኩም። አሁን ግን ከውይይቱ ትክክል መሆኑን ተረድቻለሁ።
እሺ ሰሚራ፣ ጥያቄ አለሽ? እጅሽን ስላወጣሽ ነው የጠየቅኩሽ።
አዎ፣ ጥያቄ በምሳሌ ሊሰጠን የሚችለው ሰው ከመካከላችን ይኖራል።
አሁን በተወያየነው መሰረት ከሆነ ከያዝኩት መጽሐፍ ላይ አንድ አንቀጽ ላንብብላችሁ። ተለቅ ያሉ ሰዎች ስለ ልጅነታቸው ሲያወሩ ትክዝ ይላሉ። ምክንያቱም ልጅነት ተመልሶ አይመጣም። በልጅነት ጊዜ ሁሉ ነገር ደስ ይላል። ጨዋታው፣ ነጻነቱ፣ ዝላዩ፣ የቤተሰብ እንክብካቤ በጣም ይናፍቃል።
ያልገባው ሰው አለ?
አረ የለም። ጥሩ ውይይት ነበር።
ተማሪዎቹ ያደረጉትን ውይይት በጥሞና ተከታተላችሁ? መልካም። ከውይይታቸው አንቀጽ ገባ ብሎ የሚጻፍ ስለ አንድ ሐሳብ የሚያወራ፣ አንቀጽ የራሱ የሆነ አንድነትና ጥምረት ያለው የድርሰት አነስተኛ ክፍል እንደሆነ በምሳሌዎች የተደገፉ ማብራሪያዎችን አድምጠናል። አሁን ደግሞ ስለ ኃይለ ቃል ምንነት እንማራለን። ለመሆኑ ተማሪዎች ኃይለ ቃል ማለት ምን ማለት ነው? እስኪ እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ ተማሪዎች። ኃይለ ቃል ማለት የአንቀጽን ዋና ሐሳብ ጠቅልሎ የሚይዘው አረፍተ ነገር ወይም የአረፍተ ነገሩ መንደርደሪያ ሐሳብ ተብሎ የሚጠራው ነው። የኃይለ ቃል መገኛ በአንቀጽ ውስጥ በመጀመሪያ፣ በመጨረሻ፣ በመካከል ሊገኝ ይችላል አላችሁ ጎበዞች። ኃይለ ቃል በአንቀጽ መነሻና መድረሻም ላይ ይገኛል ብላችሁም ከጨመራችሁ ጥሩ ብላችኋል። ተማሪዎች እስኪ አሁን ደግሞ ከዕለቱ የትምህርት በሬዲዮ ክፍለ ጊዜ ዋና ዋና ፍሬ ሐሳቦችን ላስታውሳችሁ። አንቀጽ ማለት በአንድ መሠረታዊ ሐሳብ ላይ የሚያጠነጥኑ እርስ በእርስ ተያያዥነት ያላቸው አረፍተ ነገሮች ተያይዘው የሚገኙበት የጽሑፍ ክፍል ነው። አንቀጽ ማለት አንድን ዋና ሐሳብ የሚያብራሩ ዝርዝር አረፍተ ነገሮችን የሚይዝ የጽሑፍ ክፍል ነው። አንቀጽ በአረፍተ ነገሮች ጥምረት የሚፈጠር አንድ ጽሑፍ ነው። የአንቀጽ ዋና ሐሳብ በአንድ አረፍተ ነገር ሊገለጽ ይችላል። ሌሎች ደግሞ በአንቀጽ ውስጥ ያሉ አረፍተ ነገሮች ዋና ሐሳቡን የሚዘረዝሩ ወይም የሚደግፉ ናቸው። ስለዚህ ዋና አረፍተ ነገር ከዝርዝር አረፍተ ነገሮች ጋር በማቀናበር አንቀጽ ይጻፋል ማለት ነው። ኃይለ ቃል ማለት የአንቀጹ ዋና ሐሳብ ወይም መነሻ ሐሳብ የሚይዘው አረፍተ ነገር ነው። ኃይለ ቃል በአንቀጽ መጀመሪያ ላይ፣ በአንቀጽ መካከል ላይ ብቻ ይኖራል ማለት ሳይሆን በአንቀጹ መነሻ ወይም መጀመሪያ ላይ ለቀረበው ኃይለ ቃል አጽንዖት ለመስጠት ሲባል በአንቀጽ መጨረሻ ላይ ሊደገም ይችላል። እስኪ አሁን ደግሞ የዕለቱን ትምህርት በተመለከተ ጥያቄ ልጠይቃችሁ። መልሱን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ጥያቄ ቁጥር 1። አንቀጽ የራሱ የሆነ አንድነትና ጥምረት ያለው የድርሰት አነስተኛ ክፍል ነው። እውነት ወይም ሐሰት ብላችሁ መልሱ። ተማሪዎች መልሱ እውነት ነው ካላችሁ በትክክል መልሳችኋል። ጥያቄ ቁጥር 2። አንድ አንቀጽ ከአንድ በላይ ዋና አረፍተ ነገሮችን ሊይዝ ይችላል። እውነት ወይም ሐሰት በማለት መልሱ። ተማሪዎች መልሱ ሐሰት ነው ካላችሁ ጎበዞች ናችሁ። ጥያቄ ቁጥር 3። የአንቀጽ ዋና ሐሳብ ወይም መነሻ ሐሳብ የሚይዘው አረፍተ ነገር ምን ተብሎ ይጠራል? ተማሪዎች መልሱ ኃይለ ቃል ይባላል አላችሁ። በጣም ጥሩ። ጥያቄ ቁጥር 4። በአንቀጽ ውስጥ ዋናውን አረፍተ ነገር በየትኛው አካባቢ ልናገኘው እንችላለን? መልሱ በአንቀጹ መነሻ፣ በአንቀጹ መነሻና መድረሻ፣ በአንቀጹ መድረሻ፣ በአንቀጹ መካከል ብላችሁ ከመለሳችሁ ትክክል ናችሁ። በሉ እንግዲህ ተማሪዎች የዛሬውን የትምህርት በሬዲዮ ክፍለ ጊዜያችንን በዚሁ አበቃን። በሚቀጥለው ሳምንት የተጽዕኖና የወል ስሞች በሚል ርዕስ እስከምንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።